የሰሜን እዝ ጥቃት ሁለተኛ ዓመት መታሰቢያ ጥቅምት 24ን መቼም አልረሳውም በሚል መሪ ሀሳብ ጥቅምት 24 2015 ዓ.ም ከጠዋቱ 4 ሰዓት ጀምሮ በሁሉም የኢትዮጵያ አካባቢና በተለያዩ ክፍለ ዓለማት በሚገኙ የኢትዮጵያ ኤምባሲዎች እንደሚከበር የመንግስት ኮሙኒኬሽን አገልግሎት ገለጸ። ዓላማውም ጀግናው የሀገር መከላከያ ሰራዊት ለሀገሩና ለወገኑ እየከፈለ ያለውን ተመን የለሽ መስዋዕትነት እውቅናና ክብር መስጠት፣ ዳግም በሀገሪቱ ተመሳሳይ ክህደት እንዳይፈጸምም ለማስታወስ ነው ተብሏል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
ጥቅምት 24 2013 ዓ.ም በኢትዮጵያውያን ዘንድ የማይረሳ ጥቁር የታሪክ ጠባሳ። አሸባሪውና ከሃዲው ህወሓት ሀገሩንና ሕዝቡን ሰላም እንዲሆን በሚጠብቀው የሰሜን እዝ ላይ ክህደት ፈጸመ። የሀገር ሉዓላዊነትም ተደፈረ። በሀገር አለኝታውና ሕይወቱን ለወገኑና ለሀገሩ ቅድሚያ በሰጠ የሀገር መከላከያ ላይ በታሪክ ታይቶ የማይታወቅ የጭካኔ ድርጊት ፈጸመ። ምክንያቱ ደግሞ ኢትዮጵያን የማፍረስ እቅዱን ለማሳካት የሀገር ምልክት የሆነው መከላከያን ማጥቃት ነውና። ዳሩ ግን በቀረው ጀግናው የሀገር መከላከያ ሰራዊት በአማራ ልዩ ኃይል ፋኖና የአማራ ሚሊሻ ቅንጅታዊ ትግል የአረመኔውና አሸባሪው ህልም ወደ ቅዠት ተቀይሮ ሀገርም ከመፍረስ ህዝብም ከመበተን ድነዋል። የመንግስት ኮሙኒኬሽን አገልግሎት የሰሜን እዝ ጥቃት ሁለተኛ ዓመት መታሰቢያ ዕለትን አስመልክቶ መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ በመግለጫው ሲናገሩ የሰሜን እዝ በችግር ጊዜ ህይወቱን፣ በሰላም ጊዜ ጉልበቱንና እውቀቱን ለልማት ሲያውል የነበር ቢሆንም ከሃዲው ቡድን አመድ አፋሽ አድርጎታል። ይህ ሁነት የማይረሳ የሀገር ክህደት ወንጀል ሆኖ በታሪክ ተመዝግቦ ይኖራል ብለዋል።
ትግራይ ማህበረሰብ ጋር እርሻን የሚያርስ፣ ትምህርት ቤት የሚገነባ፣ መንገድ የሚሰራ፣ የሕክምና አገልግሎት የሚሰጠውና የትግራይ ሕዝብን ጠባቂ ሆኖ ሲያገለግል የኖረው ጀግናው ሰራዊት በከሃዲዎች በጭካኔ የተጨፈጨፈበት ዕለት ነው ጥቅምት 24 2013። ተግባሩ መቼውም ቢሆን የማይረሳ የአገር ክህደት ወንጀል ሆኖ በታሪካችን ሲነሳ የሚኖር ይሆናል።
ሚኒስትር ዴኤታው አቶ ከበደ ሲናገሩ እንደዚህ አይነቱ ጭካኔና የሀገር ክህደት ከአሸባሪ ህወሓት ውጭ በኢትዮጵያም ሆነ በሌሎች ክፍለ ዓለማት በታሪክ የፈጸመ እንደሌለም መታወቅ አለበት። በታሪክም ሲዘከር ይኖራል። ዓላማው ደግሞ ጀግናው የሀገር መከላከያ ሰራዊት ለሀገሩና ወገኑ እየከፈለ ያለውን ተመን የለሽ መስዋዕትነት እውቅና እና ክብር ለመስጠት እንዲሁም ዳግም በሀገሪቱ ተመሳሳይ ክህደት እንዳይፈጸም ለማስታወስ ነው ብለዋል።
የዕለቱ መከበር ዋነኛው ዓላማው ጀግናው የመከላከያ ሰራዊታችን የከፈለውንና እየከፈለ ላለው መስዋዕትነት እውቅናና ክብር በመስጠት ሁሌም ከጎኑ መሆናችንን ለማረጋገጥ ታስቦ ነው። በተጨማሪም ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት ጥቁር የታሪካችን አካል መሆኑን በማስገንዘብ እንደዚሁም እንደዚህ አይነት ክህደት እና ባንዳነት በሀገራችን እንዳይደገም ለማስገንዘብ ታስቦ የሚከበር ዕለት ይሆናል።
ዕለቱ ጥቅምት 24ን መቼም አልረሳውም በሚል መሪ ሀሳብ ቀኝ እጅን ግራ ደረት ላይ በማድረግ ጥቅምት 24 ከጠዋቱ 4 ሰዓት ጀምሮ በሁሉም የመንግስትና የግል ተቋማት የሀገር መከላከያና ሌሎች የጸጥታ አካላትም እንዲሁም በተለያዩ ክፍለ ዓለማት የሚገኙ የኢትዮጵያ ኤምባሲዎችም ይከበራል ብለዋል።
ጉዳዩ የሀገር ሉዓላዊነት ጉዳይ፣ የሀገር ጥቅም የተነካበት ዕለት ስለሆነ፣ ሁሉንም ዜጋ የሚመለከት ጉዳይ ስለሆነ የግልም የመንግስት ተቋማትም የሚያከብሩ ነው የሚሆነው። በመከላከያ ሰራዊት በግዳጅ ላይ ያሉትንም ጭምር የሚያከብሩት ነው የሚሆነው። በፖሊስ ሰራዊት አባላት እና በሌሎች የጸጥታ አካላትም በሙሉ የሚከበር ይሆናል። በትምህርት ቤቶችም ጭምር ዕለቱ ታስቦ ይውላል። በተጨማሪም በመላ ዓለም ላይ ያሉ የኢትዮጵያ ኤምባሲዎችም በተመሳሳይ መልኩ የሚያከብሩ ነው የሚሆነው። በአጠቃላይ በመላው የሀገራችን አካባቢዎች በሁሉም ሰው ሁሉም ሰው ባለበት ሆኖ ዕለቱን አስቦ የሚውል ይሆናል።
በዕለቱ ለመከላከያ ደም ልገሳና በ6800 ድጋፍ የሚደረግ ሲሆን አሽከርካሪዎች ደግሞ ከ4 ሰዓት ጀምሮ ባሉበት ቦታ ሆነው ለአንድ ደቂቃ ያህል ክላክስ በማድረግ ለመከላከያ ያላቸውን ክብር ይገልጻሉ ተብሏል።